ኢየሱስ ክርስቶስን ተቀበሉ እንላለን። አንዳንድ ጊዜ ደግሞ ኢየሱስ ክርስቶስን ተቀበልን እንላለን። በዚህ ቃል ንግግር ውስጥ ብዙ የሚያደናግር ነገር አለ፣ ብዙ ስህተትም አለ። በዚህ ውስጥ ያለውን ግንዛቤ ጠለቅ አድርገን እንመልከት። ኢየሱስን ተቀበል የሚለው ሐሳብ የምናገኘው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው ይላል። ከዚህ ሐሳብ በመነሳት ኢየሱስን ተቀበል እንላለን። ሁሉንም ሰው እኛም ደግሞ ኢየሱስን ተቀበልን እያልን እናወራለን። ስለ መቀበል ግን በዚህ ክፍል ውስጥ ምዕራፍ 1 ላይ ከቁጥር 12 እስከ 16 ሶስት ሐሳቦች ተገልጸዋል። ሶስቱንም ሐሳቦች ያገናዘበ እውቀት ቢኖረን ድንግርግር ከማለት ወይንም ደግሞ አለመግባባት ከመፈጠር እንድናለን። ምን ይላል? ቁጥር 11 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ከዛ በኋላ ነው ለተቀበሉት ሁሉ ግን የሚለው። ስለዚህ ቁጥር 11ን ስናይ ከፍ ብለን ስናነብ ያልተቀበሉት ማን ናቸው ብንል አይሁዶች ናቸው። የገደሉት ይሙት ያሉት እሾህ አክሊል ደፍተው ጎኑን በጦር ወቅተው የገደሉት እነሱ ወደ እነሱ መጣ፣ እነሱ አልተቀበሉትም። እና ከዚህ ከተነሳንና ለተቀበሉት ሁሉ ግን የሚለውን ካየን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያውቅ የሚያምን አልተቀበለም ማለት ያዳግታል። ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በቀራንዮ ደሙን አፈሰሰ፣ እግዚአብሔር ወልድ ነው ብሎ የሚያምን የሚናገር የሚያመልክንም ኢየሱስን ተቀበል ማለት ያደናግራል። ነገር ግን እንደገና ዝቅ ብለን ማንበብ ይኖርብናል። ቁጥር 16 ላይ ደግሞ ዝቅ ብለን ስናነብ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል። ይሄ ደግሞ ለየት ያለ ስለ መቀበል ሌላ ሐሳብ ነው፣ አያይዞ ነው የሚናገረው። ከክርስቶስ ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። Okay፣ በዚህ ላይ ደግሞ የምናየው ምንድን ነው? ከክርስቶስ የምንቀበለው ነገር ነው ያለው። ኢየሱስን መቀበልና በዚህ ላይ ደግሞ ያለው ከእርሱ የሚሰጥ ሌላ በጸጋ ላይ ጸጋ ተሰጥቶናልና ይላል። በሙላት እናያይዘውና ጸጋ የሚለውን ቃል እንትርጉመው። ሮሜ 6:23 ላይ የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። እኛ ሁላችን ሙታን ነበርን፣ የኃጢአተኛ ነን፣ አንድም ጻድቅ የለም። ሙታንና ሞት ፍርድ በተፈረደብን የእግዚአብሔር የቁጣ ልጆች ሆነን ባለንበት ሁኔታ ኢየሱስ በመሞት ደሙን በማፍሰስ የዘላለም ሕይወት ስጦታ ሰጠን፣ የጸጋ ስጦታ ሰጠን ማለት ነው። ስለዚህ አነጋገራችንን ብናስተካክለው ኢየሱስን ተቀበል ሳይሆን ኢየሱስን ታውቃለህ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ሁላችንም እናውቃለን። ኢየሱስ ፈጣሪ እንደሆነ ሁላችንም እናውቃለን። አምላክ ፍጹም ሰው ፍጹም አምላክ እንደሆነ እናውቃለን። ነገር ግን ሁላችንም ከእርሱ ሙላት ተቀብለን ጸጋ በጸጋ ላይ ሆነን የዘላለም ሕይወትን ተቀብለናል ወይ የሚለውን ሐሳብ ነው መጠየቅ ያለብን። ጸጋ ስጦታውን ተቀብለናል ወይ? ኢየሱስ የሞተለትን አጀንዳ ተቀብለናል ወይ? ኢየሱስ የሞተበትን ምክንያት ፍቅሩን ተቀብለናል ወይ? ያንን ነው ማሰብ ያለብን። ታዲያ ስጦታውን ተቀብለናል ወይ ካልን ኢየሱስንስ ምን እናድርገው? ኢየሱስን ሳይሆን የተቀበልነው ኢየሱስ የሰጠንን የዘላለም ሕይወት የጸጋ ከሕግ ወደ ጸጋ አሻግሮን የማይቻለውን ወደ መቻል አድርጎ ከቁጣ ልጅነት ወደ እግዚአብሔር ልጅነት ያሻገረንን ይህን ስጦታ ከተቀበልን ምን እናድርገው ኢየሱስን ብንል ኢየሱስን መውደድ ነው። እግዚአብሔርን መጀመሪያ በፍጹም ኃይል በፍጹም ልብ ውደድ ነው የሚለው። በመውደድ ነው ጥሪው። እግዚአብሔር ስጦታውን ሲሰጥ የሰጠበት ምክንያት ፍቅር ነው፣ ስለሚወደን ነው። ለዚህ ነው ሉቃስ 9:23 ላይ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ዕለት ዕለት ተሸክሞ ይከተለኝ ይላል። ስለዚህ ኢየሱስን ወደን አፍቅረነው ስጦታውን ተቀብለን የዘላለምን ሕይወት ተቀብለን ከሕግ ባርነት ነፃ ወጥተን በጸጋ ላይ ጸጋ ተሰጥቶን የእግዚአብሔርን መንፈስ ተቀብለን የማይቻለውን ነገር በመንፈስ ቅዱስ ኃይል ተችሎልን በጸጋው ኃይልን ተቀብለን ስናበቃ ከዚህ ከክርስቶስ ጋር ፍቅር ይይዘናል። ፍቅር ያጣብቀናል፣ ያያይዘናል። ከስሩ እንዳንጠፋ ዕለት ዕለት እንድንከተል ነው። ስለዚህ ስንነጋገር ግልጥ ቢሆን ጥሩ ነው። ምንድን ነው ኢየሱስ የሚፈልገው? ምን እናድርገው? ይህንን ጌታ ወደ ምድራችን የመጣውን ጌታ እኛ የበለጠ እናውቃለን ብለን በዛ እርስ በርስ መጨቃጨቃችን ይቅር። ምክንያቱም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ይላል የእግዚአብሔር ቃል ወደ መንግሥተ ሰማያት አይገባም ብሎ በስሜ ትንቢት አልተናገርንምን የሚሉትን፣ በስሜ ተአምራት አላደረግንምን፣ በስሜ አጋንንት አላወጣንምን አይሰራም ይላል። አላውቃችሁም ይላል የእግዚአብሔር ቃል። ነገር ግን መታወቅ የሚኖረው በምን ውስጥ ነው? እርሱን ስንከተል ነው። በፍቅር ስንጣበቅ እኛም እናውቀዋለን፣ እርሱም ያውቀናል። እኔም አውቃቸዋለሁ በጎቼም ያውቁኛል ይላል የእግዚአብሔር ቃል። ስለዚህ አነጋገራችን ሰዎችን ወደ ሃይማኖታችን የማምጣት አይነት ሃይማኖታዊ ንግግር ሳይሆን እንዲሆን የሚያስፈልገው እግዚአብሔር ሰዎችን ሁሉ ይወዳል። ሰዎች ሁሉ ወደ ክርስቶስ ይሄዱ ዘንድ ይወዳል። ወደ ክርስቶስ ሄደው ጸጋውን እንዲቀበሉ የዘላለምን ሕይወት እንዲቀበሉ ይወዳል። ኢየሱስን ደግሞ እንድንከታተለው ይወዳል። ኢየሱስን እንከተለው፣ ስጦታውን እንቀበለው። በእርሱ በተቀበልነው ስጦታ የዘላለም ሕይወትና ጸጋ ነው የምንከተለው። የምንከተለው በእርሱ በተቀበልነው ጸጋ ነው። ነፃ የወጣን ሰዎች ስለሆንን እርሱን እንከተላለን። የእግዚአብሔር ጸጋ ይብዛልን። በኢየሱስ ስም አሜን።